በጠቅላይ ሚኒስትሩ አቅጣጫ መሠረት ተጎጂዎችን የመደገፍ ሥራ እየተከናወነ ነው ሲሉ አምባሳደር ዶክተር ሽፈራው ተክለማርያም ገለጹ። በትግራይ ክልል የወንጀል ድርጊት በ68% መጨመሩ ተገለጸ። ኢትዮጵያ በፓሪስ ኦሎምፒክ በቦክስ ስፖርት አትሳተፍም። አዲሱ የኤችአይቪ ኤድስ ክትባት የፈዋሽነት ፈቃድ ለማግኘት የመጨረሻው ደረጃ ላይ እንደሆነ ተገለጸ። ኤርትራ የሱዳን ዲፕሎማት ከአገሯ እንዲወጡ አዘዘች። ሱዳን ማብራሪያ ጠየቀች። በፓሪስ ኦሎምፒክ የመክፈቻ ሥነ ሥርዓት ዕለት የተቀናጀ ተንኮል አዘል ጥቃት በባቡር ኔትወርክ ላይ ተፈጸመ። ሰላም ጤና ይስጥልኝ የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች ይዤ ቀርቤያለሁ። አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደውል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። አብራችሁን ቆዩ። በጠቅላይ ሚኒስትሩ አቅጣጫ መሠረት ተጎጂዎችን የመደገፍ ሥራ እየተከናወነ ነው ሲሉ አምባሳደር ዶክተር ሽፈራው ተክለማርያም ተናገሩ። ጠቅላይ ሚኒስትር አብይ አህመድ በሰጡት አቅጣጫ መሠረት በመሬት መንሸራተት አደጋ ለተጎዱ ወገኖች ከሰብአዊ ድጋፍ ጀምሮ የመልሶ ማቋቋም ሥራው በትኩረት እየተከናወነ መሆኑን የአደጋ ስጋት ሥራ አመራር ኮሚሽን አስታወቀ። የአደጋ ስጋት ሥራ አመራር ኮሚሽነር አምባሳደር ዶክተር ሽፈራው ተክለማርያም በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎሽዲ ቀበሌ ሐምሌ 15 2016 ዓ ም በተከሰተው አደጋ የተጎዱ ወገኖችን የመደገፍ ሥራው ተጠናክሮ ቀጥሏል ብለዋል። የፌዴራል መንግሥት ከፍተኛ የሥራ ኃላፊዎች ያሉበት ቡድን በአካባቢው ተገኝቶ ማኅበረሰቡን የማጽናናት፣ የሰብአዊ ድጋፍ ፍላጎቶችንና ትኩረት የሚሹ ጉዳዮችን የመለየት ሥራ አከናውነዋል ማለታቸውን ኢዜአ ዘግበዋል። አደጋው በተከሰተበት ዙሪያ እንዲነሱ የተደረጉትን 600 ሰዎችን ጨምሮ በቀጣይ መነሳት ያለባቸው ተጨማሪ 6000 የሚጠጉ ተጋላጮች የተለዩ መሆናቸውን አስረድተዋል። ከሰብአዊ ድጋፍ ተግባራት ጎን ለጎን የመልሶ ማቋቋም ሥራዎች በተቀናጀና በባለሙያ ጥናት በሚለይ ቦታ ለማከናወን ቅድመ ዝግጅት እየተደረገ ነው ብለዋል። በአጭር ጊዜ አኳያ ለሚከናወኑ የሕይወት አድንና መልሶ ማቋቋም ሥራዎች ፈጻሚ አካላት እንደተለዩም ጠቅሰዋል። የአስቸኳይ ጊዜ አደጋ ምላሽ የማስተባበር የማቀናጀት አደረጃጀትም ተፈጥሯል ነው ያሉት። ኮሚሽኑ አደጋው ከተከሰተበት ዕለት ጀምሮ ጥልቅ ኢትዮጵያዊነትን አጉልቶ በሚያሳይ መንገድ ለተደረገው ሰብአዊ ድጋፍና ትብብር ሁሉንም አካላት አመስግነዋል። በዘላቂነት ችግሩን ለመፍታት በሚደረገው ርብርብ ድጋፍ እንዲደረግም ጠይቀዋል። በተከታይ መረጃ በትግራይ ክልል የወንጀል ድርጊት በ68% መጨመሩ ተገለጸ። በትግራይ ክልል መቀሌ ከተማ እየተፈጸሙ ያሉ ሕገወጥ ድርጊቶችና የወንጀል ተግባራት ከባለፈው ተመሳሳይ ዓመት ጋር ሲነጻጸሩ በ68% መጨመራቸው ተገልጿል። የመቀሌ ከተማ ሰላምና ጸጥታ ቢሮ በሪፖርቱ እንዳስታወቀው በዚህ ዓመት የተፈጸሙ ወንጀሎች ከባለፈው ዓመት ጋር ሲነጻጸሩ በ1841 የአሃዝ ብልጫ አሳይተዋል። የቢሮ ምክትል ኃላፊ ኢንስፔክተር ገብረ ጨርቆስ ገብረ መስቀል ባለፈው ዓመት በከተማዋ የተፈጸሙ የወንጀል ድርጊቶች አሃዝ 2895 የነበረ ሲሆን በተያዘው ዓመት ደግሞ ወደ 4735 ማሻቀቡን ገልጸዋል። የከተማዋ ከንቲባ ይትባረክ አማሃ በበኩላቸው አሁን ላይ በከተማዋ ከሚታየው የሰላምና ጸጥታ ችግር ጋር በተያያዘ ከፍተኛ በጀት በመመደብ የሕግ ማስከበር ሥራዎች እየተሰሩ መሆኑን በመግለጽ ይህ ግን ሊከናወን የሚችለው የሕዝቡ ድጋፍ ሲታከልበት ነው ብለዋል። ከድኅረ ጦርነት ማግስት ግድያ፣ እገታና መሰል ወንጀሎች የተበራከቱበት የትግራይ ክልል ከፍተኛ በተባለ የሰላም እጦት ውስጥ እንዳለ የሚታወቅ ነው። ከሰሞኑ የክልሉ መንግሥት ባወጣው መግለጫ እየተተገበሩ ያሉ የሕግ ማስከበር ተግባራትን ፖለቲካዊ አውድ ለመስጠት የሚሞክሩ አካላት ከድርጊታቸው እንዲቆጠቡ ሲል ማስጠንቀቁ የሚታወስ ነው። በሌላ መረጃ ኢትዮጵያ በፓሪስ ኦሎምፒክ በቦክስ አትሳተፍም ተባለ። በ2024 የፓሪስ ኦሎምፒክ ኢትዮጵያ በቦክስ ስፖርት እንደማትሳተፍ የኦሎምፒክ አዘጋጆች ቦክስ ዩኒቲ አስታወቀ። በፓሪስ ኦሎምፒክ የማጣሪያ ውድድር ላይ ያሸነፈው ናይጄሪያዊ ቦክሰኛ ኦሞዶ ላፓ ባጋጠመው የጉልበት ጉዳት ምክንያት ለፓሪሱ ኦሎምፒክ አለመድረሱን ተከትሎ ለኢትዮጵያዊ ቦክሰኛ ፍቅረ ማርያም ያደሳ ጥሪ ቀርቦለት እንደነበር ይታወሳል።
በሴኔጋል ዳካር ተካሂዶ በነበረው የ2024 ኦሎምፒክ ማጣሪያ ሁለተኛ በመውጣት የብር ሜዳሊያ ያገኘው ፍቅረ ማርያም ያደሳ ወይም ጌችሮ ነብሮ ወደ ፓሪስ ከሚደረገው የቪዛ ጉዞ ጋር በተያያዘ በፓሪሱ ኦሎምፒክ ላይሳተፍ እንደሚችል ሲገለጽ ቆይቷል። በዛሬው ዕለት የኦሎምፒክ አዘጋጅ የቦክስ ዩኒቲ በጻፈው ደብዳቤም ፍቅረ ማርያም ያደሳን በተመለከተ አስፈላጊውን መረጃ ከኢትዮጵያ አለማግኘቱን ገልጸዋል። በዚህም በወንዶች የ57 ኪሎ ግራም የቦክስ ውድድር አትሌቱ መሳተፍ እንደማይችል አስታውቋል። ፍቅረ ማርያም ከውድድሩ ውጪ መሆኑን ተከትሎም በፓሪሱ ኦሎምፒክ በ57 ኪሎ ግራም 17 ቦክሰኞች ብቻ እንደሚሳተፉ ዩኒቲ አስታውቋል። በውጭ መረጃ አዲሱ የኤችአይቪ ኤድስ ክትባት የፈዋሽነት ፈቃድ ለማግኘት የመጨረሻ ደረጃ ላይ እንደሆነ ተገለጸ። ኤችአይቪ ኤድስ በዓለማችን በየዓመቱ በርካታ ዜጎችን ከሚገሉ በሽታዎች መካከል አንዱ ነው። እንደ ዓለም ጤና ድርጅት መረጃ ከሆነ አሁን ላይ በየዓመቱ 1.3 ሚሊዮን ዜጎች በቫይረሱ የሚያዙ ሲሆን 600 ሺህ ያህል ሰዎች ደግሞ በየዓመቱ ይሞታሉ። ይህ ገዳይ ቫይረስ እስካሁን በፈዋሽነቱ የተረጋገጠ መድኃኒት ያልተገኘለት ሲሆን በርካታ ተቋማት ፈዋሽ መድኃኒት ለማግኘት የተለያዩ ምርምሮችን በማድረግ ላይ ናቸው። መቀመጫውን አሜሪካ ያደረገው ጊሊድ የተሰኘው ኩባንያ በቅርቡ ያስተዋወቀው ሰንሌንካ የተባለ ክትባት ቫይረሱን በመፈወስ ረገድ ውጤታማ ሆኖ መገኘቱን ዩሮኒውስ ዘግበዋል። እንደ ዘገባው ከሆነ ይህ በክትባት መልክ የተመረተው መድኃኒት ቫይረሱ ባለባቸው 5000 በጎ ፈቃደኞች ላይ ተሞክሮ ውጤታማ ሆኗል ተብሏል። በደቡብ አፍሪካ ደርባን የኤችአይቪ ኤድስ ጥናት ማዕከል አማካኝነት በተካሄደው ምርምር ክትባቱን በሁለት ዙር የወሰዱ 5000 በጎ ፈቃደኞች ከቫይረሱ ነፃ እንደሆኑ ተገልጿል። በደቡብ አፍሪካና ኡጋንዳ ባሉ ሴቶች ላይ የተሞከረው ይህ የኤችአይቪ ኤድስ ክትባት ለሙከራ በወሰዱት ላይ አዲስ ተጠቂ አልተገኘም ተብሏል። ይሁንና በእንክብል መልኩ ከወሰዱ ተመሳሳይ በጎ ፈቃደኞች ውስጥ በሁለቱ ውስጥ ቫይረሱ እንደተገኘባቸው ተገልጿል። የደቡብ አፍሪካ የኤችአይቪ ኤድስ ጥናት ማዕከል ዳይሬክተር ሳሊም አብዱል ከሪም እንዳሉት በኤችአይቪ ኤድስ ቫይረስ መከላከል ዙሪያ የተገኘው ውጤት አስገራሚ ነው ብለዋል። ሰንሌንካ የተሰኘው ይህ ክትባት በአሜሪካ፣ አውሮፓ፣ ካናዳ እና ሌሎችም ሀገራት በኤችአይቪ ኤድስ ፈዋሽነት ሳይሆን ለሕክምና እንዲውል ፈቃድ አግኝቷል። በክትባት መልክ የሚሰጠው ይህ መድኃኒት የቫይረሱን አቅም ለማዳከም በየዕለቱ እንክብል መድኃኒት የሚወስዱ ታማሚዎችን ከመገለል ይጠብቃቸዋል ተብለዋል። ሌላኛው በየ2 ወሩ የሚወሰደው አፐርቱዱት የተሰኘው የኤችአይቪ ኤድስ መከላከያ መድኃኒት ለአንድ ጊዜ ጥቅም ብቻ የሚያገለግል ሲሆን በ180 ዶላር በመሸጥ ላይ ይገኛል። በሌላ የውጭ መረጃ ኤርትራ የሱዳን ዲፕሎማት ከሀገሯ እንዲወጡ አዘዘች። ሱዳን ማብራሪያ ጠየቀች። ኤርትራ የሱዳን ዲፕሎማት በ72 ሰዓታት ውስጥ ከግዛቷ እንዲወጡ ማዘዟን ተከትሎ ካርቱም ዲፕሎማቷን በተመለከተ ከአስመራ ማብራሪያ ጠየቀች። መንግሥታዊው የሱዳን ዜና አገልግሎት ሱና እንደዘገበው የሱዳን መንግሥት በጎረቤት አገር በኤርትራ የነበሩ ጉዳይ ፈጻሚ ቻርጅ ዲ አፌር ስለተባረሩበት ምክንያት ማብራሪያ ጠይቆ ምላሽ እየተጠባበቀ ነው። የሱዳኑ ዲፕሎማት ከአስመራ በ72 ሰዓታት ሀገሪቱን ለቀው እንዲወጡ መታዘዛቸውን በተመለከተ በኤርትራ በኩል በይፋ የተባለ ነገር ባይኖርም ባለፈው ማክሰኞ የሳውዲ አረቢያ ጋዜጣ አልአሽራቅ በኤክስ ገጹ ላይ ዘግቦት ነበር። የኤርትራ መንግሥት የሱዳን ጉዳይ ፈጻሚ የነበሩት አምባሳደር ካሊድ አባስ ከሀገሩ ለቀው እንዲወጡ የ72 ሰዓታት ጊዜ በመስጠት ማባረሩን ጋዜጣው ዘግበዋል። ሱዳን ዲፕሎማቷ በ3 ቀናት ውስጥ ኤርትራን ለቀው እንዲወጡ ከተነገራቸው ከአንድ ቀን በኋላ ነው የኤርትራ መንግሥት ውሳኔውን በተመለከተ ማብራሪያ እንዲሰጣት የጠየቀችው። የሱዳን ምክትል የውጭ ጉዳይ ሚኒስትር ሁሴን አልአሚን ውሳኔውን በተመለከተ መንግሥታቸው የሚያውቀው ነገር እንደሌለ በመጥቀስ ከኤርትራ መንግሥት በኩል ማብራሪያ እየጠበቅን ነው ብለዋል። አምባሳደሩ ወደ ሀገራቸው ሲመለሱም የሚሉትን እንሰማለን በማለት ገልጸዋል። በኤርትራ የሱዳን ጉዳይ ፈጻሚ ካለፈው ረቡዕ ጀምሮ ባሉት 3 ቀናት ውስጥ ኤርትራን ለቀው እንዲወጡ የተደረገበትን ምክንያት በተመለከተ ከኤርትራ በኩል እስካሁን የተባለ ነገር የለም። የሱዳን መንግሥት ተቀናቃኝ የሆነው ፈጥኖ ደራሽ ኃይሉ የመገናኛ ብዙሃን አባል የሆነው ዋድ አልቡሃየር እንዳለው ኤርትራ ዲፕሎማቱን ለማባረር የወሰነችው ዲፕሎማቱ በኤርትራ ያሉ ወጣቶችን ከሱዳን ሰራዊት ጎን ተሰልፎ እንዲዋጉ ሲመለምሉ ተገኝተው ነው ብለዋል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።